ሰላም ጤና ይስጥልን። የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር መላኩ ደምሰው ነኝ። በመላው የኢትዮጵያ አካባቢዎች በመጪው 10 ቀናት ከባድ ዝናብ እንደሚጠበቅ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። ለዝናብ መፈጠር ምክንያት የሚሆኑ የደመናዎች ክስተቶች በመኖራቸው አዲስ አበባን ጨምሮ በመካከለኛውና በምዕራብ የሀገራችን ክፍሎች ከበድ ያለ ዝናብ ይጠበቃል ተብሏል። በአማራ፣ በትግራይ፣ በቤንሻንጉል ጉሙዝ፣ በአብዛኛው ኦሮሚያ፣ በደቡብ ምዕራብና በምስራቅ የሀገራችን ክፍሎች ከቀላል እስከ ከባድ መጠን ያለው ዝናብ እንደሚጠበቅም ተጠቁሟል። በኢንስቲትዩቱ የኤጀንሲው የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ኃላፊ የሆኑት ዶክተር አሳምነው ተሾመ ካለፈው ሳምንት ጀምሮ በብዙ የሀገራችን አካባቢዎች እየጣለ ያለውና ክረምቱ መግባቱን ተከትሎ እየታየ ያለው ከባድ ዝናብ ይኖራል የተባለባቸውን አካባቢዎችንም ጠቁመዋል። ዶክተሩ አክለውም ከባድ ዝናብ ይኖራል በተባሉ አካባቢዎች ጎርፍ ሊከሰት ስለሚችል ሕብረተሰቡ ጥንቃቄ ሊያደርግ ይገባል ብለዋል። የአዲስ አበባ ነዋሪዎች በሙሉ ከ2 ሳምንት በኋላ ዲጂታል መታወቂያ በእጃቸው ሊኖር እንደሚገባ የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስታወቀ። በርካታ የከተማዋ ነዋሪዎች የቀድሞውን የወረቀት መታወቂያ ወደ ዲጂታል መታወቂያ የቀየሩ ሲሆን ቀሪዎቹ ደግሞ በ2 ሳምንት ውስጥ መታወቂያቸውን ዲጂታል እንደሚያደርጉ ይጠበቃልም ተብሏል። የዲጂታል መታወቂያውን የያዘ የሰው ቁጥር 1.7 ሚሊዮን እንደደረሰ የጠቆመው ኤጀንሲው ይህ የሚያሳየው ደግሞ የወረቀቱን መታወቂያ የያዘው ሰው ቁጥር በእጅጉ መቀነሱንም አስረድተዋል። እንዲሁም ታመው በአልጋ ላይ ያሉ፣ በእድሜ የገፉ ሰዎችና በተለያዩ ጉዳዮች ዲጂታሉን መታወቂያ ያልወሰዱ እስከ መጪው ታህሳስ ወር ድረስ የወረቀቱን መታወቂያ እንደሚሰጣቸው ኤጀንሲው አስታውቋል። ለዓመታት ሳይወገድ ተከማችቶ የነበረ አደገኛ ኬሚካል መወገዱን የኢትዮጵያ ጂኦሎጂካል ኢንስቲትዩት አስታወቀ። ተቋሙ ያስወገደው አደገኛ ኬሚካል በእንስሳትና በአካባቢ ላይ ጉዳት የሚያደርስ እንደነበር የተገለጸ ሲሆን ተከማችቶ የነበረ 95% የሚሆነው አደገኛ ኬሚካል መወገዱ ተገልጿል። የኢትዮጵያ ጂኦሎጂካል ኢንስቲትዩት ዋና ዳይሬክተር አቶ ኢጀራ ተስፋዬ ለዓመታት ኬሚካሎች ሳይወገዱ ተከማችተው በመቆየታቸው ምክንያት ስጋት ፈጥሮ መቆየቱንም ተናግረዋል። በሌላ በኩል ደግሞ ጉዳት ሊያደርሱ የሚችሉ አደገኛ ኬሚካሎች አገልግሎት ከሰጡ በኋላ መልሶ ጥቅም ላይ ለማዋልና ለማስወገድ በባለሙያዎች የተዘረጋው የአሰራር ስርዓት እየተተገበረ መሆኑንም አክለዋል። እሴት ተጨምሮባቸው ለውጭ ገበያ ከሚቀርቡ ማዕድናት የሚገኘውን ገቢ ለማሳደግ ከፍተኛ ትኩረት ተሰጥቶ እየተሰራ መሆኑን የማዕድን ሚኒስተር ኢንጂነር ሀብታሙ ተገኘ ገለጹ። በማዕድን ዘርፍ ላይ እሴት ያልተጨመረበት የማዕድን ሀብት ወደ ውጪ እንዳይወጣ የሚል ሕግ እየረቀቀ መሆኑንም አስረድተዋል። እሌኒ ዘሪሁን ተጨማሪ አላት።
ኢንጂነር ሀብታሙ ተገኝ በኢትዮጵያ የሚገኘውን የዓለም የከበሩ ማዕድናት ማህበርና በከበሩ ማዕድናት ላይ እሴት ጨምሮ ወደ ውጭ የሚልከውን ኦርቢት ኢትዮጵያ የተሰኘ ድርጅት የስራ እንቅስቃሴ ጎብኝተዋል። የዓለም የከበሩ ማዕድናት ማህበር በዘርፉ ባለሙያዎች በማሰልጠን ላይ እንደሚገኝም ተመልክተዋል። በጉብኝቱ ወቅት የማዕድን ሚኒስትር ኢንጂነር ሀብታሙ ተገኝ የማዕድን ዘርፉ ለሀገሪቱ ኢኮኖሚያዊ እድገትና ለማህበረሰቡ ኑሮ መሻሻል ያለውን አቅም ከፍተኛ ቢሆንም እያበረከተ ያለው ድርሻ ግን አነስተኛ ነው ብለዋል። ሀገሪቱ ከማዕድን ዘርፉ ተገቢውን ጥቅም እንድታገኝ ልዩ ትኩረት መሰጠቱን ጠቁመው በ10 ዓመት መሪ የልማት እቅድ ቅድሚያ ከተሰጣቸው ጉዳዮች አንዱ መሆኑን ተናግረዋል። በጉብኝቱ በማዕድን ዘርፉ ላይ የሚሰሩ ሁለት ተቋማት መጎብኘታቸውን ጠቁመው የሚጠቀሟቸውን ቴክኖሎጂዎችና የሚሰጣቸውን የሰው ኃይል መመልከታቸውን ተናግረዋል። የዓለም የከበሩ ማዕድናት ማህበር በኢትዮጵያ ዘርፉ የሚሰሩ ስራ ፈጣሪዎች በማሰልጠን ላይ መሆኑን ጠቁመው ይህ አንድ ሀገር ማዕድን ላይ እሴት በመጨመር ለውጭ ገበያ በማቅረብ የሚገኘውን ጥረት እጅጉ የሚያግዝ መሆኑን ጠቁመዋል። በሌላ መልኩም በዘርፉ ረጅም ዓመታት የቆየ የኦርቢት ኢትዮጵያ የተሰኘ ድርጅት ለሀገር ከፍተኛ የውጭ ምንዛሪ እንድታገኝ በማድረግ ላይ መሆኑን መመልከታቸውን ገልጸዋል። ከዚህ ቀደምም ለትልቅ ብክነት ተዳርጎ የነበረውን የማዕድን ዘርፍ ለሀገር ኢኮኖሚያዊ እድገት የበኩሉን ድርሻ እንዲያበረክት መንግስት ከፍተኛ ትኩረት መስጠቱንም ሚኒስተሩ ጠቁመዋል። እንደ ሀገር በማዕድን ዘርፍ ላይ እሴት ያልተጨመረበት የማዕድን ሀብት ወደ ውጭ እንዳይወጣ የሚል ሕግ የተራቀቀ መሆኑን አስታውቀዋል። በዘርፉ እሴት ከተጨመረ ከፍተኛ የውጭ ምንዛሬ ማስገኘት የሚያስችል መሆኑን ጠቁመው እሴት ሳይጨመር ወደ ውጭ እንዳይላክ ለማድረግ የተሰራ መሆኑን ተናግረዋል። ለዘርፉ ሀገር ማግኘት ያለባትን ገቢ ለማሳደግ የሚመለከታቸው አካላት ርብርብ ወሳኝ መሆኑን ጠቁመዋል። በዓለም የከበሩ ማዕድናት ማህበር የአፍሪካ ዳይሬክተር ሃይማኖት ሲሳይ ማህበራቸው በኢትዮጵያ በከበሩ ማዕድናት ላይ እሴት መጨመር የሚያስችሉ የሰው ኃይልን ለማፍራት ላይ መሆኑን ገልጸዋል። ባለፉት 2 ዓመት ያሰለጠኗቸውን 12 ጂሞሎጂስቶችን ለማስመረቅ መዘጋጀታቸውን ጠቁመው ተማሪዎቹ የከበሩ ማዕድናት ላይ እሴት መጨመር የሚያስችላቸውን ስልጠና መውሰዳቸውንም ተናግረዋል። የኦርቢት ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር ባለቤትና ስራ አስኪያጅ ቴዎድሮስ ስንታየው በበኩላቸው ድርጅታቸው እሴት በመጨመርና ወደ ውጭ በመላክ የ15 ዓመት ልምድ ያለው መሆኑን ገልጸዋል። በማዕድን ዘርፉ ላይ የሚታዩ ማነቆዎችን ደረጃ በደረጃ በመፍታት ሀገር ከዘርፉ የምታገኘውን ገቢ ለማሳደግ የተሰራ መሆኑን አመላክተዋል።
ለ2016 እና 17 ዓመተ ምህረት የአረንጓዴ አሻራ መርሃ ግብር የአረንጓዴ አሻራ 7.6 ቢሊዮን ችግኝ መዘጋጀቱን የግብርና ሚኒስቴር አስታወቀ። በአንድ ጀንበር 150 ሚሊዮን ችግኝ ለመትከል እቅድ መያዙም ተገልጿል። አቤኔዘር ወርቁ እንደሚከተለው ያቀርበዋል።
ለዘንድሮ የአረንጓዴ አሻራ 7.6 ቢሊዮን ችግኞች መዘጋጀታቸው ተገለጸ። የግብርና ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ ለ2016-17 የአረንጓዴ አሻራ መርሃ ግብር በሀገር አቀፍ ደረጃ 6.5 ቢሊዮን ችግኞች ለማዘጋጀት ታቅዶ 7.6 ቢሊዮን ችግኞችን በማዘጋጀት ከእቅድ በላይ ማከናወን ተችሏል ብለዋል። አጠቃላይ ከተዘጋጁ 7.6 ቢሊዮን ችግኞች መካከል 56% የሚሆኑት ብዙ ጥቅም ያላቸው ፍራፍሬና የማገዶ ችግኞች ሲሆኑ 44% የሚሆኑት ደግሞ የአካባቢ ጥበቃና የደን ሽፋንን የሚጨምሩ ችግኞች መሆናቸውን አስታውቀዋል። እንደ ሚኒስቴር ዴኤታው ገለጻ የተዘጋጁት ችግኞችን ለመትከል 1.8 ሄክታር መሬት ለመለየት ታቅዶ እስካሁን 1.71 ሚሊዮን ሄክታር መሬት ተለይቷል። ከተለዩት መሬት ውስጥ 950 ሺህ ሄክታር ካርታ የተዘጋጀለትና ማንም በየትኛውም አካባቢ ሆኖ ችግኞችን መከታተል የሚያስችል ሁኔታ መፈጠሩን ተናግረዋል። ከችግኝ ዝግጅት መሬት ልየታ በተጨማሪ በሀገሪቱ የተለያዩ አካባቢዎች 5.3 ቢሊዮን ጉድጓዶች መዘጋጀታቸውን አስታውቀዋል። በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የ2016-17 የአረንጓዴ አሻራ መርሃ ግብር የቅድመ ማስጀመሪያ ፕሮግራም የተከናወነ ሲሆን ሰኔ 22 ቀን 2016 ዓ.ም ሀገር አቀፍ የ2016-17 የአረንጓዴ አሻራ መርሃ ግብር ይፋዊ ማስጀመሪያ የሚመለከታቸው ባለድርሻ አካላት በተገኙበት እንደሚከናወን ተጠቁሟል። በነሐሴ ወር 150 ሚሊዮን ችግኞችን በአንድ ጀንበር የመትከል መርሃ ግብር ይከናወናል ያሉት ሚኒስትር ዴኤታው በዚህ መርሃ ግብርም በሚሸፈኑ የመሬት ስፋት፣ በሚተከሉ ችግኞችና በተከላ የሚሳተፉ የሰዎች ብዛት በዓለም የድንቃድንቅ መዝገብ ለማስመዝገብ እየተሰራ ነው ብለዋል። ህንድ በአንድ ጀንበር 50 ሚሊዮን ችግኞችን በመትከል የያዘችውን ክብረ ወሰን ኢትዮጵያ በ3 እጥፍ አሳድጋ 150 ሚሊዮን ችግኞችን ለመትከል እየሰራች በመሆኑ በዚህ መርሃ ግብር ህዝቡ በነቂስ ወጥቶ ተከላውን በማከናወን ዓላማውን ማሳካት ይገባል ሲሉ ጥሪ አስተላልፈዋል።
የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ከተቀመጠው አሰራር ውጪ የመኖሪያ ቤት ዋጋ ጭማሪ ማድረግ በጥብቅ የተከለከለ መሆኑን አስታወቀ። የአከራይ ተከራይ አዋጅ ከወጣበት ቀን ጀምሮ በሕግ ከተቀመጠው አሰራር ውጪ የመኖሪያ ቤት ዋጋ ጭማሪ ለማድረግና የአከራይ ውል ማቋረጥ በጥብቅ የተከለከለ መሆኑን ተቋሙ ገልጿል። ሰግነት ቡዛየው ዝርዝር አላት።
የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ከተቀመጠው የአሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግ በጥብቅ የተከለከለ መሆኑን ተናግሯል። በሀገሪቱ ውስጥ ያለውን ፍትሐዊ ያልሆነ የዋጋ ጭማሪ በማህበረሰቡ ላይ የሚፈጥረው ጫና ከግምት ውስጥ በማስገባት የቤት ኪራይ ስርዓቱ በሕግ የሚመራና ተገቢውን ቁጥጥር በማድረግ ለችግሩ አፋጣኝ ምላሽ መስጠት ተገቢ ሆኖ ስለታመነበት የመኖሪያ ቤት ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 ዓ.ም መጋቢት 24 ቀን 2016 ዓ.ም መውጣቱ ይታወቃል። የከተማ አስተዳደሩም የአዋጁን ማስፈጸሚያ መመሪያ ቁጥር 7/2016 በማውጣት ተግባራዊ አድርጓል። በመሆኑም አዋጁ ወጥቶ ተግባራዊ ከሆነበት ቀን ማለትም ከመጋቢት 24 2016 ዓ.ም ጀምሮ መንግስት ከሚያስቀምጣቸው የኪራይ ውሳኔ ውጭ በአከራዮች የሚደረግ የኪራይ ዋጋ ጭማሪ ፈጽሞ የተከለከለ በመሆኑ አዋጁ ከወጣበት ቀን ጀምሮ ከሕግ ከተቀመጠው አሰራር ውጭ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ መሆኑን ቢሮው ገልጿል። ይህ እንዳይፈጸምም ቢሮው ተገቢውን ቁጥጥርና ክትትል እንደሚያደርግ ማስታወቁን ከአዲስ አበባ ቤቶች ልማት አስተዳደር ቢሮ ያገኘነው መረጃ ያመለክታል። የሕግ ክልከላውን ተላልፈው የተገኙ አከራዮች ላይ በመመሪያ ቁጥር 7/2016 አንቀጽ 22 መሰረት አስተዳደራዊ እርምጃ እንደሚወሰድም ቢሮው በአጽንኦት አሳስቧል።
በኢትዮጵያ የመጀመሪያ የሆነው የማይክሮ አልጌ ምርምርና ማምረቻ ማዕከል ተመረቀ። ባለፉት 3 ዓመታት የምርምርና የልማት ስራውን ሲያጠና የቆየው የምርምር ማዕከሉ ግንባታው ተጠናቆ በአዳሚ ቱሉ ተመርቆ ለአገልግሎት ክፍት መደረጉ ተገልጿል። አሚን ሹቢሴ እንደሚከተለው ያቀርበዋል።
በኢትዮጵያ የመጀመሪያ የሆነው የማይክሮ አልጌ ምርምርና ማምረቻ ማዕከል ግንባታው ተጠናቆ ለአገልግሎት ክፍት መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። ማዕከሉ በኢኖቬሽንና ቴክኖሎጂ ሚኒስቴር የባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ከኦሮሚያ ግብርና ምርምር ኢንስቲትዩት ጋር በመተባበር ነው የተገነባው። 1200 ካሬ ሜትር ላይ ግንባታው ያረፈው የምርምር ማዕከሉ 8.2 ሚሊዮን ብር የግንባታ ወጪ ተደርጎበታል። ማዕከሉ በወር ከ30 ኪሎ ግራም በላይ ማይክሮ አልጌ ማምረት እንደሚችል ተናግሯል። የባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ፕሮፌሰር ካሳሁን ተስፋዬ ኢንስቲትዩቱ የህብረተሰቡን ችግር የሚፈቱ ምርምሮች በማከናወን ላይ መሆኑን ተናግሯል። ኢትዮጵያ ያላትን የስፓይሮሊና ሀብት የህፃናት መቀንጨር ችግርን ለመቀነስ ተግባራዊ ይደረጋል ማለታቸውንም የኢኖቬሽንና ቴክኖሎጂ ሚኒስቴር መረጃ ያመላክታል። ሚኒስቴሩ አክለውም የስፓይሮሊና ምርምርና ማምረቻ ማዕከል እንደ ሀገር የስነ ምግብ ፕሮግራሞችን ተግባራዊ በማድረግ የተገኘውን ውጤት የበለጠ ከፍ ለማድረግ አጋዥ እንደሚሆንም ጠቅሷል።
የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ለሰዓቱ ያዝናቸው ዜናዎች እነዚህን ይመስሉ ነበር። ከሰዓቱ ዜናዎች ጋር እኔ መላኩ ደምሰው አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።